ባለው ይህን application አሁን ለምሳሌ እዚህ ለማስተርጎም ፈለኩኝ። አሁን እዚህ ላይ ለምሳሌ ይሄንን ለማስተርጎም ከፈለኩኝ እቺ በጎን ያለችው ማለት ነው። እቺ መካከል ያለችው እንግዲህ ተመልከቷት። እሷን እንግዲህ አንድ ጊዜ ሳብ አረጋትና እንዲህ ወደ ኋላ እንዲህ ሳብ አረጋት አለሁኝ ወደ ስተቀኝ በኩል። ከዛ አማርኛ እንዳለ ቀየረልኝ። ለምሳሌ ወደ ሌላ ቦታ ለመላክ ከፈለኩ ከታች ኮፒ ማድረግ ተፈለጋችሁ ኮፒ ማድረግ፣ እንዲሁም በዋትሳፕ ለመላክ ተቻላችሁ ከፈለጋችሁ በዋትሳፕ መላክ ትችላላችሁ። ዋትሳፕ ምልክት አለች ማለት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ከኔ ጋር الحمد لله على كل حال። እንግዲህ ዛሬ በጣም አሪፍ የሆነ application ይዤላችሁ መጥቻለሁ። ይሄ application ያው translate ነው። በጣም translate የሚያደርግልን application ነው። በጣም አሪፍ የሆነ ነው። ማንኛውም ነገር ማንኛውንም ቋንቋ ይተረጉምልናል። እሺ ችግር የለውም፣ መተርጎሙም ቀላል ነው። ምክንያቱም ብዙ application ኖች አሉ የሚተረጉሙ ማለት ነው። ይሄ ግን ለየት ያለ application ነው ብዬ የሰየምኩበት ምክንያት አለኝ። ምክንያቱም ታስታውስ ከሆነ ብዙን ሰዎችም አስተምረውታል፣ እኔም አስተምሬው ነበረ ታሁን ቀደም ይሄ application ማለት ነው። ይሄ application ከዛሬ 2 ዓመት በፊት ነው የመጣው። በጣም አሪፍ የሆነ application ነበረ፣ ግን ለጊዜው አቁሟል። ቢያንስ ካቆመ ወደ 3 ወር 4 ወር ገደማ ሊሆነው ነው። ይሄንኛው ግን አዲስ ነው የመጣው። ይሄ የምታዩት application አዲስ ነው የመጣው። ስለዚህ ይሄንኛው ስላቆመ የዛን ምትክ እንዲያውም ከዛ እጥፍ አሪፍ የሆነ application ነው ከሌላው ማለት ነው። ከሌላውም application ማለት ይቻላል፣ ከዚህኛውም ብቻ ሳይሆን ማለት ነው። ስለዚህ ይህን application ከ description ቦታ ላይ አስቀምጥላችኋለሁ link ኡ ማለት ነው። እናንተ ቀጥታ ወርዳችሁ ብትጠቀሙት በጣም አሪፍ የሆነ application ነው። ፌስቡክ ላይ ሊሆን ይችላል፣ ዩቲዩብ ላይ እንዲሁም ደግሞ ዋትሳፕ ላይ ኮፒ ተደርጎ ወዲያ ወዲህ ምናምን ነገር ቀርቷል። ምክንያቱም ይሄ እዛው አላችሁበት ቦታ ላይ ብቻ ይተረጉምላችኋል። የተረጎማችሁትን ደግሞ ምናልባት አረበኛ ወደ አማርኛ ተረጉማችሁ ከሆነ ያንኑ አማርኛ የተረጎመላችሁን ወደ ፈለጋችሁት መላክም ትችላላችሁ ማለት ነው። ስለዚህ በጣም አሪፍ የሆነ application ነው። ይህንን application ከ Play Store ላይ የምታወርዱት አወራረዱንም አሳያችኋለሁ ማለት ነው። ስለዚህ አሁን ወደ አወራረዱ ንግባ፣ Play Store ላይ ንግባና ላሳያችሁ። ቀጥታ ይህን application ነው የምታወርዱ ማለት ነው። ያው ለእናንተ ቀላል ስለሚሆን እኔ ከታች ከ description box ላይ አስቀምጥላችኋለሁ። ቀጥታ በማውረድ ተጠቃሚ መሆን አለባችሁ ማለት ነው። ስለዚህ እሺ ይህን application ካወረድኩ በኋላ ያው እንደምታዩት ይለያያል ብያችኋለሁኝ። ይሄንኛው ለጊዜው X ሆኗል ማለት ነው። ይሄ ግን right ነው፣ ምክንያቱም የሚሰራው application ነው ማለት ነው። ስለዚህ application okay እንበለው ማለት ነው። ከዛም በኋላ እንደዚህ ሲመጣልን ያው ይሄ እንደዚሁ ሲመጣ advertise ነው፣ ትንሽ ጠበቅ እናደርገዋለን ማለት ነው። እሺ እንደዚህ ሲመጣልን get started የምትላለች እችን አንድ ጊዜ click ስናደርገው ልክ እንደዚህ ይመጣልናል። እንደዚህ ሲመጣልን የ X ምልክት አለ፣ እንዲሁም ደግሞ ሁለት አማራጮች አሉ። ስለዚህ እኛ ዋናው የምንፈልገው ምንድን ነው? ሁለቱን አማራጮች ብቻ ነው። እነዚህን ሁለቶችን አማራጮች ምክንያቱም application ኑ እንዲሰራልን on የምናደርግበት ማለት ነው። እሺ የመጀመሪያውን okay፣ እንደዚህ ሲመጣ ችግር የለውም። እናንተ ያው እንትኑን X ምልክቷን ትነካላችሁ ተላይ ማለት ነው። እሺ አሁን የመጀመሪያውን ስንነካው ጠበቅ አድርጎኝ የመጀመሪያውን አንድ ጊዜ click ሳደርገው ያው application ኑ on እንድናደርግ ነው ማለት ነው። ከዛም በኋላ እዚህ ያለውን ደግሞ እንደዚሁ አንድ ጊዜ click እናደርገዋለን። አንድ ጊዜ click ካረግነው ከዛ መጨረሻ ያለውን ማለት ነው Smart Translate የሚላሉን አለ አይደለም፣ እሱን አንዴ on እናረጋለን ማለት ነው። ከዛ allow የሚል ይመጣል፣ allow እንላለን። ከዛም በኋላ ወደ ኋላ መለስ እንላለን ማለት ነው። አሁንም መለስ እንላለን። አሁንም ደግሞ ሶስተኛ መለስ እንላለን። ከዛም በኋላ አሁንም እንደዚህ ሲመጣልን X ዋን ነው የምንነካው። በነገራችን ላይ ዝም ማወቅ ያለባችሁ X ዋን ነው የምንነካው፣ ምክንያቱም ወደ ሌላ እንትን እንዳይወስደን ማለት ነው። ስለዚህ X ኡን ይሄ እንደ advertise ነው የሚመጣው። ከዛም በኋላ ሁለተኛውን አንደኛው right ሆኖልኛል፣ ሁለተኛው ደግሞ ስንነካው on ነው የምናደርገው ማለት ነው። ይሄንንም on ካረጋችሁ በኋላ አሁንም መለስ ትላላችሁ። አሁንም ልክ እንደዚህ ሲመጣልን X ኡን ነው የምንነካው። ግን አሁን እዚህ ላይ get started የምትላለች get started የሚለውን መንካት አለባችሁ ማለት ነው። ምክንያቱም ይሄንን get started የሚለውን አንድ ጊዜ ይቅርታ፣ get started የሚለውን እንነካለን። ከዛም በኋላ አሁንም እንደዚህ ሲመጣልን X ኡን ነው የምንነካው፣ ምክንያቱም advertise ነው ማለት ነው። እሺ አሁን ወደ ገደለው ንግባ። እዚህ አሁን ሂንዲያና እንዲሁም ደግሞ እንግሊዝና ሂንዲያ የሚል አለ። እሺ ሂንዲያንም በፈለጋችሁት ቋንቋ። ይሄ advertise ነው። አንዳንዴ ማስታወቂያ ስለሚመጣ ይሄንን ማስታወቂያ እናንተ ጠበቅ ብላችሁ ከዛም በኋላ እንደዚህ ሲመጣልን በስተግራ በኩል ያለውን X ኡን እንነካለን ማለት ነው። እቺ ግን ኤክሷ ሁልጊዜም ትመጣብናለች፣ ምክንያቱም advertise ነገር ማለት ነው። ስለዚህ እሺ፣ አሁን እኛ የምንፈልገው አማርኛን ወደ እንግሊዘኛ ወይም ደግሞ እንግሊዘኛን ወደ አማርኛ ስለሆነ፣ እሺ፣ ለምሳሌ አሁን እዚህ ላይ ሂንዲያ ላይ ነው ያለው። ሂንዲያ ላይ የነበረውን እንግሊዝ ላይ ላድርገው ወይም አማርኛ ላይ ላድርገው እና ቀይረዋለሁ፣ ችግር የለውም። እሺ፣ Amharic የሚላለ እንግዲህ እዛ Amharic የሚለውን ስትመርጡት ከዛም በኋላ X ኧን የምትነኳት X ኧን ግዴታ ነው። እሺ፣ አሁን ከአማርኛ ወደ እንግሊዘኛ ነው የሚተረጉምልን ነው የሚለው፣ ግን እዚች ላይ ማቃየር ያለች እንደምታዩት እዚች ላይ ማቃየር ያለች መካከል ላይ ማለት ነው። እሺ፣ ከዛም በኋላ እቺ ማቃየሯን እናቃይራታለን። አሁን ከእንግሊዘኛ ወደ አማርኛ ማለት ነው። እንግሊዘኛ ጽሁፍ ስናገኝ ወደ አማርኛ ይቀይርልናል። እሺ፣ አሁን እንዴት አድርገን ነው የምንቀይረው? ይታያችኋል ብዬ ገምታለሁ። እዚች ላይ ምልክት አለች፣ ይታያችኋል። አያት እቺ ምልክት የምትወዛወዘው እቺ ምልክቷ እቺ ናት የምትተረጉምልን። እንግዲህ ማንኛውም ቦታ ላይ ሆናችሁ ያልኩት እንግዲህ እቺ ናት ዋናው ጠቃሚ፣ ኮፒ የምናደርግበት ጉዳይ የለም። እሺ፣ አሁን ይሄንን ቀጥታ ለምሳሌ Play Store ላይ፣ ለምሳሌ ያህል Play Store ላይ ልግባና እንዲተረጉምልን ማለት ነው። ከዛም በኋላ Play Store ላይ ገባለሁ። ይህን application አሁን ለምሳሌ እዚህ ለማስተርጎም ፈለግኩኝ። አሁን እዚህ ላይ ለምሳሌ ይሄንን ለማስተርጎም ከፈለግኩኝ ምንድነው የምናደርገው? እቺ ቀስቷ ይታያችኋል አይደለም? ትታያችኋል ብዬ ገምታለሁ። አያትች እዚህ በጎን ያለችው ማለት ነው። እቺ መካከል ያለችው እንግዲህ ተመልከቷት። እሷን እንግዲህ አንድ ጊዜ ሳብ አረጋትና እንዲህ ወደ ኋላ እንዲህ ሳብ አረጋታለሁኝ ወደ ስተቀኝ በኩል። ከዛ አማርኛ እንዳለ ቀየረልኝ። ይታያችኋል ብዬ ገምታለሁ። እንዳለ እንዳለ ቀየረልኝ ማለት ነው። አሁን ይሄንን ለምሳሌ ወደ ሌላ ቦታ ለመላክ ከፈለኩ ከታች ኮፒ ማድረግ ተፈለጋችሁ ኮፒ ማድረግ፣ እንዲሁም በ WhatsApp ለመላክ ተቻላችሁ ከፈለጋችሁ በ WhatsApp መላክ ትችላላችሁ። የ WhatsApp ምልክት አለች ማለት ነው። የ WhatsApp ምልክቷን አንዴ click ስናደርገው ወደ ነው የሚወስደን፣ ወደ WhatsApp ይወስደናል። አያችሁት አይደለም? ወደ ፈለጋችሁ ሰው መላክ ትችላላችሁ። ማንኛውም ቦታ ላይ። አሁን ለምሳሌ ወደ ላይ ሳብ ላድርገውና እንደዚህ የነበረውን ላሳያችሁ፣ ተመልከቱ። በ automatically አላጡን እንትን የሚልላችሁ ማለት ነው፣ የሚቀይርላችሁ። በጣም አሪፍ ነው። አለምንም መሳሳት አለምንም ነገር አማርኛ መቀየር እንችላለን። ወይም ደግሞ አረበኛውንም እንደዚሁ ወደ አማርኛ መቀየር እንችላለን። ስለዚህ እናንተ አሁን እንደነገርኳችሁ ኮፒ አድርጋችሁ መላክ ትችላላችሁ። እንዲሁም ቀጥታ ደግሞ በ WhatsApp መላክ ትችላላችሁ። ኮፒም አይጠበቅባችሁም። ስለዚህ በጣም አሪፍ ነው። ምናልባት ፌስቡክ ላይ ሊሆን ይችላል። አሁን እንደምታዩት እኔ ይሄንን ኮፒ አድርጌ እንደገና ሄጄ translate ምናምን ነገር ለማድረግ በጣም ታብ ነበር እስከዛሬ። ምክንያቱም እንግሊዘኛ አልችልም። ስለዚህ እንግሊዘኛ ለማወቅ ስለፈለግኩኝ እዛ ላድርገው ብል እንግሊዘኛውን ካላነበብኩ እንደገና paste ብዬ ምን ብዬ ነው። ስለዚህ ከዛ አማራጭ ሁሉ ግን ይሄ ቀጥታ እዛው አላችሁበት ላይ እንትን በማድረግ እችን start እንደማድረግ ማለት ነው። እችን application ሳብ አድርጌ ከግራም ወይም ተቀኝም በፈለጋችሁ ትመጣለች። ምናልባት እናንተ ካረጋችሁት አሁን ለምሳሌ እቺ አሁን እንደዚህ ከመጣች ላሳያችሁ ለምሳሌ ማለት ነው። እችን አሁን እንደዚህ አድርጌ በቀኝም በኩል ማድረግ እችላለሁኝ። ይታያችኋል ብዬ ገምታለሁ። በቀኝም በኩል ትሆነና ስለዚህ በፈለግኩት ማድረግ እችላለሁ። አሁን ለምሳሌ በቀኝ በኩል ነው ያለችው፣ ወደ ስተግራ ሳብ ሳረጋት ተረጎመልኝ ማለት ነው። አለምንም መሳሳት ቀጥታ ይተረጉምልናል። ስለዚህ ይሄ application በጣም አሪፍ ነው፣ ወሳኝ ነው፣ ትወዱታላችሁ። ምክንያቱም እፈለጋችሁበት ቦታ ላይ ሆናችሁ መተርጎም ትችላላችሁ። በ record ማድረግ ትችላላችሁ፣ በሁሉም ማለት ነው። በ record ራሱ ብትናገሩ ይተረጉምላችኋል። በአማርኛ የጻፋችሁትን ቀጥታ ወደ እንግሊዘኛ አድርጎ ይጽፍላችኋል። በጣም አሪፍ የሆነ fast የሆነ application ነው። ይህን application በነገራችን ላይ ከ description box ላይ ከታች ከ description box ላይ አስቀምጥላችኋለሁ። ይቅርታ ማለት ነው። ከታች አስቀምጥላችኋለሁ። እናንተ በማውረድ ተጠቀሙ። በጣም አሪፍ የሆነ application ነው። እኔ በጣም ወድጄዋለሁ። የምጠቀመው application ነው። ከተለቀቀ ቢያንስ ቢያንስ አሁን ቅርብ ጊዜ ነው ማለት ነው። ብዙም ሰው አላወረደውም። ስለዚህ የ application ኑን መቼ እንደወረደ ወይም ደግሞ application ኑን ይህን application የእሱን ዝርዝር ለማወቅ ከፈለጋችሁ ሞልቷል። የእሱ application ዝርዝር ይሄ እንዲያለ ማንበብ ትችላላችሁ ማለት ነው። ስለዚህ በጣም አሪፍ የሆነ application ነው። አሁን ቅርብ ጊዜ ነው የተለቀቀው። ብዙም እንትን አላለም። ቢያንስ አሁን 2020 እዚሁ ወደ 2000 21 መግቢያው አካባቢ ላይ ነው የተለቀቀው ማለት ነው። አሁን በቅርብ ነው። ስለዚህ በጣም አሪፍ የሆነ ነው። መረጃው ሙሉ በሙሉ ስለ application ኑ አጠቃቀም እንዲሁም application ኑ ምን አይነት እንደሆነ የሚዘረዝርልን እንግሊዘኛ ጽሁፎች አሉ። እነዚህን እንግዲህ እናንተ በፈለጋችሁ ማንበብ ትችላላችሁ፣ ካልፈለጋችሁ ማለት ትችላላችሁ። ምክንያቱም ለእናንተ ዋናው መስራቱ እንጂ ከዚህ ምንም ነገር የላችሁ ማለት ነው። እና እኔ በጣም ወድጄዋለሁኝ። ከወደዳችሁ like፣ share አድርጉ። Subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። እንግዲህ በ comment አስተያየታችሁን አያለሁኝ። በጣም አሪፍ የሆነ application ነው። በጣም ማንኛውንም የዓለምን ቋንቋ ይተረጉምላችኋል። ባለፈው ግን ወንድሜም የለቀቀላችሁ ነበረ። ግን ከሱ የተሻለ የበለጠ ደግሞ ይሄን ይዤላችሁ መጥቻለሁ። ምክንያቱም ያንኛው በጣም አሪፍ የሆነ application ነው። ያም ቢሆን ግን ያንኛው لازم copy እያደረጋችሁ ነበረ translate የምታደርጉት። ይሄ ግን ፈለጋችሁበት ቦታ ላይ ሆናችሁ የሚተረጉምላችሁ ነው ማለት ነው። እና ይሄን application ከታች ያስቀምጥላችኋለሁ፣ እናንተ አውርዱት። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ ውዶች።